ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ በድጋሚ የነ ሮቤል አንዳንድ ነገሮችን ወደ እናንተ ይዤላችሁ የመጣሁት ማለት ነው። ከአሁን በፊት ሁላችሁም እንደምታውቁት ሮቤል ጓደኛው በመሀላቸው ይቺ እህታችን እንግዲህ የሮቤል ጓደኛ ነኝ ብላ ሁለቱንም በማጣላት የገባችው በመሀላቸው ሶስተኛ ሰው ማለት ነው። አሁን ላይ ግን ሁሉ ነገር ውሸት እንደሆነ፣ እነሱን ለማጣላት ያደረገችው ነገር መጥፎ ነገር እንደሆነ፣ ትክክል እንዳልሰራች እሱ ልትነግራቸውና ይቅርታ ልጠይቃቸው የመጣችው ማለት ነው። ብዙ ሰዎች commentator ኦች በጣም እንዳሰቡት ነው የሆነው ማለት ነው። ከአሁን በፊት በተለቀቀው ቪዲዮ ሮቤል በጣም ተናዶ ነበር። እንዲሁም ጓደኛው በጣም ተናዳ ነበረ። ምክንያቱም ይቺ ሶስተኛ የገባችው ሴት ሮቤል ጓደኛዋ እንደሆነ ከእሷ ጋር ለማለየት የሞከረችው ነገር ማለት ነው። እንደዚህ አይነት ነገሮች አሁን ላይ ብቻ ሳይሆን ከአሁን በፊትም በጣም ብዙ ሰዎች እንደዚህ በዚህ ምክንያት የተለያዩ የተጣሉ ሰዎች አሉ። ሶስተኛ ሰው ገብቶ የሆነ ነገር የሚለውን ወሬ መስማት፣ በአጠቃላይ ወሬ መስማት፣ የሰዎችን ወሬ፣ የሰው ወሬ መስማት ምን ያህል ከሰዎች ጋር እንደሚያጣላና እስከ መለያየት እንደሚያደርስ ብዙዎቻችሁ እንግዲህ ልትማሩበት ይገባል ማለት ነው ይሄ ቪዲዮ። እና ይቺ ሴት እነሱን ለማለያየት የሞከረችው እሷ ፈልገው ወይ ምናምን አይደለም። ነገር ግን እነሱ ጋር ሄዳ ያለችው እንደምትፈልገው ጓደኛው እንደሆነች፣ ለእሱ ትልቅ ፍቅር እንዳላት ያወራችው ማለት ነው። በመሀላቸው ገብታ ለማለያየት ነበረ። ይህም የተፈጠረው ሊያገቧት የነበረው ሰውዬ የላካት መልእክተኛ ናት ማለት ነው። ለሰው እንደዚህ ወሬ አውሪና እነሱን አለያይ ስላላት እሷ ራሱ እንደዛ ማድረግ ትልቅ ስህተት ነው ያለባት። ምክንያቱም ሰውን ለማለያየት እንደዛ ማድረግ አልነበረባትም እና በመጨረሻም ግን መናገሯ ደስ ይላል። እና እንደዛ አድርጋ ትልቅ ጥፋት እንዳጠፋች ያው ይቅርታ ማለቷ መልካም ቢሆንም በዛ ሰዓት ግን እነሱ የእሷን ወሬ ሰምተው ቢለያዩ ቢጣሉ በጣም ትልቅ መጥፎ ነገር ነበር ያደረገችው ማለት ነው። እንደዚህ ሰዎችን ለማለያየት የሚሞክሩ ብዙ ሰዎች አሉ። እናንተ በደስታ በፍቅር እንትን ስትሉ ስትኖሩ ሌላ ሶስተኛ ሰው የእናንተን ደስታ የማይፈልግ ሰው ይገባና እናንተን ለማለያየት ይሞክራል ማለት ነው። ይሄ ብዙ ሰዎች ላይ የደረሰባቸው ይሄ ነገር ማለት ነው። የደረሰባቸው ሰዎች ያውቁታል። ብዙ እንደዚህ አይነት ነገሮች ሰዎች ላይ፣ ጥንዶች ላይ እንደዚህ አይነት ነገር ይፈጠራል ማለት ነው። ሮቤል በጣም ነበር የደነገጠው በሰዓቱ ሊያገባት የነበረው ሰው የላከኝ ስላለችው አሁን ላይም በጣም ተናዶ እስከ መማታት ድረስ ደርሷል። እና ይሄ ነገር ፈተናዎች በእነሱ ላይ ብቻ ሳይሆን በብዙ ሰዎች ላይ እንደዚህ በጣም የሚዋደዱ ሰዎች ላይ እነሱን እንትን ለማለት እንዲለያዩ የሚፈልጉ ሰዎች እነሱ ጋር በጣም ብዙ ሰዓቶች ላይ ብዙ ሰዎች እንደዛ እየተሳተፉ ይገኛሉ ማለት ነው። ግን እነሱ የሰው ወሬ መስማት እንደሌለባቸው ትምህርት ይሆናቸዋል ማለት ነው ይሄ ቪዲዮ። ነገር ግን የዚች እህታችን ያው ልታገባው የነበረው ሰውም በመናደድ ይመስለኛል ልታገባው ስትል ሮቤል ያው በመምጣቱ ነው ይህ ሁላ የተወችው እሷ ማለት ነው። ሮቤል ደግሞ በጣም መጀመሪያ የምታውቀው ጓደኛዋ ነው። ይሄ ልታገባው ያሰበችው ግን ቤተሰብ ያመጣላት ቤተሰብ እንድታገባ የፈለጉት ሰው ነው እንጂ እሷ የምትፈልገው normally ሮቤልን ነው ማለት ነው። ሮቤል እና እሷ ተጋብተው እስከ መጨረሻው እንዲኖሩ የሁላችን ምኞት ነው። ምክንያቱም እሷ በጣም የምትወደው ሮቤልን፣ እሱም በጣም ትልቅ ቦታና በጣም በጣም ነው የሚወዳት። እነሱ ሁለቱ ስለሚዋደዱ ቢቀጥሉ በጣም ደስ ይለናል ማለት ነው። ያኛውን ከምታገባ ሰለሞን የሚባለው ደግሞ ቤተሰቦቿ እንድታገባው የሚፈልጉት ሰው ነው ማለት ነው። እሱ እንግዲህ ብታገባው ራሱ ፍቅሯ ያለው ሮቤል ጋር ነው። ለእሱ ራሱ እኮ አትጠቅመውም። እንደዚህ አይነት ከእሱ ጋር ለያይቶ ቢያገባት ምንም የሚጠቅመው ነገር የለም። ምክንያቱም እሷ የምትፈልገው ሮቤልን ስለሆነ ማለት ነው። እና ሁለቱ ጥንዶች ተጋብተው ቢኖሩ በጣም ደስ ይላል ማለት ነው። ምክንያቱም ታሪካቸው ከአሁን በፊት እንደሰማችሁት፣ ከሰማችሁት፣ ስላልሰማችሁት ደግሞ ያው ብዙ 3 ዓመታት ተለያይተው ባልታሰበ በተለያዩ ምክንያቶች ሮቤል ከእሷ ርቆ 3 ዓመት እሷን ፍለጋ ሲሄድ እሷም እሱን ፍለጋ በመፈለግ በጣም ተጎድታ ነበረ። እሱም ደግሞ እሷን በመፈለግ በመጨረሻ አግኝቷታል ማለት ነው። እንደዚህ ሳይታሰብ የተለያዩ እንጂ ተጣልተው ለ3 ዓመት ክፍተት የነበረው ተጣልተው አይደለም። ሳያስቡት ሁለቱም በሚማሩበት ሰዓት ከዩኒቨርሲቲ በዛው የተለያዩት ምክንያት ማለት ነው። እና በዛን ሰዓት ደግሞ ስልኳም የለውም፣ ስልክ ስለሌላት እሱም እንደዛ በስልክ ስለማያወሩ የተጠፋፉት ማለት ነው። በመጨረሻም እሱ ተስፋ ሳይቆርጥ እሷን በመፈለግ ብዙ ዓመታትን አስቆጠረ። በመጨረሻ ማገኛት ማለት ነው። ስታገኘው በጣም በድንጋጤ እሱም እንደዛ አገኛታለሁ ብሎ ተስፋ አለው። እሷ ደግሞ በጣም ስለሱ ብዙ ነገሮችን ሆናለች ማለት ነው። በሱ ምክንያት ስላጣችው ስለጠፋባት መጣል ብላም አላሰበችም። በጣም ተጎድታም ነበረ እና በመጨረሻ የተገናኙት ያው በኢትዮ መዝናኛ አማካኝነት፣ ያው በፈጣሪ ነው ሁሉ ነገር፣ ያው ፈጣሪ ነው። ሁሉም ሰው የተጠፋፋ ሁላ ይገናኛል። ካልሞተ ማንም ሰው ይገናኛል ማለት ነው። የእነሱ ደግሞ 3 ዓመት ትንሽ ነው። ብዙ ዓመታት ተጠፋፍተው የሚገናኙ ብዙ ሰዎች አሉ። ከአሁን በፊት social media ላይ ሰምታችሁም ከሆነ አይታችሁም ከሆነ ብዙ ብዙ ዓመታት የተለያዩ ቤተሰቦች የሚገናኙ አሉ ማለት ነው። ፈጣሪ ሲፈቅድ ይገናኛሉ። እንደዚህ አይነት ነገር ይፈጠራል ማለት ነው። በቤተሰብ፣ በሁሉም፣ በጓደኛ፣ በተለያዩ በጓደኞች፣ በተለያዩ ነገሮች ማለት ነው። ሁሉም ይገናኛሉ፣ ይጠፋሉ፣ ይገናኛሉ ፈጣሪ ሲፈቅድ ማለት ነው። እና እነዚህ አሁን ጠፍተው በጣም ዓመታት በኋላ በመጨረሻ እሷን ፍለጋ እንትን ባለ ሰዓት ያው በመጨረሻ አግኝቷታል። ያገኛትም ይህ ሰለሞን የሚባለው ሰው ቤተሰቦቿ ለሰለሞን ለሚባለው ሰው ሊድሯት ሰርግ process ምናምን ሽምግልና ምናምን process ከጀመሩ በኋላ ነው ማለት ነው ሮቤል የመጣው። እንደ አጋጣሚ ሆኖ በጣም ደስ የሚለው ነገር ልታገባ ስትል መምጣቱ ደግሞ በጣም ደስ ይላል። ካገባች በኋላ ቢመጣ ትንሽ ከበድ ይል ነበር ማለት ነው። ምክንያቱም እሷ በጣም ነው የምትወደው፣ እሱም እሷን በጣም ነው የሚወደው። ለትዳሯ መጥፎ ነገር ውስጥ ትገባለች ማለት ነው ካገባች በኋላ ተመልሶ ቢሆን ማለት ነው። ግን ያው እነሱ በመጨረሻ ሰዓት ላይ እንደተገናኙት ሰርጉ ምናምን እንደዚህ ሳይደገስ already ሳታገባ ነው የደረሰባት ማለት ነው። ይህ የታሰበው ሰርግ ለነሱ ይሆናል ብለን ተስፋ አለን። ምክንያቱም በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት፣ በጣም ምርጥ ጥንዶች ናቸው። በጣም የሚያስብላት፣ በጣም የሚወዳት፣ የሚንከባከባት ሰው ስለሆነ እሱን ብታገባ ደስተኛ ሆነው ይኖራሉ ማለት ነው። ምክንያቱም እሷም የምትፈልገው እሱን ስለሆነ ማለት ነው። ያኛውን ብታገባ ደስተኛ ሳትሆን ነው የምትኖረው። Just ቤተሰቦቿ የፈቀዱት እነሱ እሱ እንድታገባ ስለፈለጉ ብቻ የእነሱን ሀሳብ እንትን ለመረዳት እና እነሱን ለማክበር ያሰበችው ነገር ያው ልታገባ የተስማማችበት ነገር ነው ማለት ነው። ወዳና ፈቅዳ አፍቅራው አይደለም ማለት ነው ያኛውን ልታገባ የነበረው። ነገር ግን በመጨረሻ የምትወደው ሰው መጥቶ ከእሷ ጋር ሆኗል ማለት ነው። በቀጣይ እንግዲህ ሰርጉ እነዚህ ሁለቱ የሚዋደዱት እንደሚጋቡ ተስፋ አለን ማለት ነው። አሁን ላይ የቤተሰብ ስምምነት ምናምን ገና ስለሆነ፣ ምክንያቱም ቤተሰብ የፈለገው ያኛውን እንደምታገባ ለዛኛው ፈቃደኛ ሆነው እንትን ስላሉ ለዛ ያለመግባባት ነገር አለ ማለት ነው። በመጨረሻም ግን እነዚህ ሁለቱ እንደሚጋቡና ቤተሰቦቻቸው ተስማምተው እሺ እንደሚሏቸው እርግጠኛ ነን ማለት ነው። ግን አንዳንድ ጊዜ ስትዋደዱ በጣም ፍቅር እንትን ሲኖር እናንተን ለማጣላት የሚመጡ ብዙ ሰዎች አሉ ማለት ነው። ያው የሰው ወሬ አለመስማት መልካም ነው እላችኋለሁ። ማስተዋል ትንሽ ያንን ነገር እንዴት እንደዛ ሊሉ ቻሉ ብሎ ማሰብ ይኖርብናል። ቶሎ እንትን ከማለት በስተቀር ማለት ነው። ቶሎ የእነዛን ሰዎች ወሬ ከመስማት ይልቅ እንዴት እንደዛ አሉ ብሎ ማገናዘብ መልካም ነው። ውድና የተከበራችሁ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁ እንደተለመደው በ comment አስቀምጡ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ይብዛ።